ጤና ይስጥልን፣ የአክብሮት ሰላምታችን በያላችሁበት ድረስ የተወደዳችሁ የአዲስ ጆርናል ቤተሰቦች እንደምን አላችሁ? ለአሁን የደረሱን መረጃዎች እንደሚከተለው እናስደምጣችኋለን። የተወደዳችሁ የአዲስ ጆርናል ቤተሰቦች ቻናላችንን subscribe፣ like እና share በማድረግ ቤተሰባዊ ድጋፋችሁ እንድታደርጉ እየጠየቅን አሁን በቀጥታ ወደ መረጃው እናልፋለን። ሰናይ ጊዜ ይሆንላችሁ። በቅድሚያም የአስቸኳይ ጊዜ አዋጁ እዝ በባህር ዳር በጣለው የሰዓት እላፊ ገደብ ከ2 ሰዓት የነበረውን ከምሽቱ 12 ሰዓት እንዲጀምር ማዘዙን ምንጮች ገልጸዋል። ቀደም ሲል የነበረው የሰዓት እላፊ ገደብ ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት የሚቆይ ነበር። በሰዓቱ ገደብ ላይ ተደረገ የተባለውን ማሻሻያ ማዕከላዊ እዙ በይፋ አላረጋገጠም። በሰዓት እላፊ ገደቡ ላይ ለምን ለውጥ እንደተደረገ ምንጮች አልተናገሩም። ሆኖም ገዢው ብልጽግና ፓርቲ በከተማዋ የከፍተኛና መካከለኛ አመራሮች ስልጠና ማክሰኞ ዕለት መጀመሩን ገልጾ ነበር። ይህ በእንዲህ እንዳለ በባህር ዳር ከተማ ሰባታሚት በተባለ አካባቢ ከማክሰኞ ጀምሮ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ከባድ ውጊያ እንዳለ የተለያዩ ምንጮች ገልጸዋል። በግጭቱ በሰው ሕይወት ላይ ስለደረሰው ጉዳት ግን ማረጋገጥ አልተቻለም። ይህ በእንዲህ እንዳለ በባህር ዳር፣ ፍኖተ ሰላም፣ ደንበጫና ደብረ ማርቆስ ከተሞች ከትላንት ጀምሮ የስልክ አገልግሎት በድጋሚ እንደተቋረጠ ታውቋል። በከተሞቹ የስልክ አገልግሎቱ እንደገና የተቋረጠው በአንዳንድ አካባቢዎች ግጭት ማገርሸቱን ተከትሎ እንደሆነም ተሰምቷል። በሌላ መረጃችን የውጭ ጉዳይ ሚኒስቴር በኢትዮጵያ የዘር ማጥፋት ወንጀል ስጋት በፍጹም የለም ሲል አስተባበለ። የመንግስታቱ ድርጅት አማካሪዋን መግለጫም ኮንኗል። የመንግስታቱ ድርጅት ልዩ አማካሪ ዋይሪሙ ንዴሪቱ በኢትዮጵያ አሁንም የዘር ማጥፋት ወንጀል ከፍተኛ ስጋት አለ ሲሉ የሰጡት መግለጫ ኃላፊነት የጎደለው፣ በግዴለሽነት የተሰጠና የሀገሪቱን አሁናዊ ሁኔታ ያላገናዘበ ነው ሲል የውጭ ጉዳይ ሚኒስቴር አጣጣለው። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ልዩ አማካሪዋ ለመግለጫቸው ዋነኛ ማጣቀሻ ያደረጉትና በኢትዮጵያ ላይ ተንኳሽ አገላለጽ እንዲጠቀሙ መነሻ የሆናቸው የዓለም አቀፉ የሰብአዊ መብት ኤክስፐርቶች በኢትዮጵያ ለተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ያቀረበውን ሪፖርት ነው ሲሉ ተችተዋል። የተመድ የባለሙያዎች ቡድን ተገቢነት ያለው ምርመራ በቦታዎቹ በመገኘት ሳያደርግ በርቀት ባገኘው ተአማኒነት በጎደለው መረጃ ተነሳስቶ ነው ሪፖርቱን ያጠናቀረው ሲል የኮነነው መግለጫው የመንግስታቱ ድርጅት አማካሪዋ እንዲህ ያለ ኃላፊነት የጎደለው ሪፖርት ዋቢ አድርጎ መግለጫ መስጠታቸው አግባብ አይደለም ሲልም ገልጿል። ልዩ አማካሪዋ በፕሪቶሪያው ከአንድ ዓመት በፊት የተፈረመው የሰላም ስምምነት በአመዛኙ አልተሳካም ማለት በሚቻልበት ደረጃ ላይ ይገኛል ማለታቸውን እንደማይቀበለውና ፍጹም ሐሰት ነው ያለው የውጭ ጉዳይ ሚኒስቴር መግለጫው ስምምነቱ በሰሜን ኢትዮጵያ የመሳሪያ ድምፅ እንዳይሰማ አድርጓል ሲልም ገልጿል። ውድ የአዲስ ጆርናል ቤተሰቦች ለሰዓቱ ብትሰሟቸው ብለን የያዝንላችሁ መረጃ እነኝን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ በያላችሁበት ሰናይ ጊዜ ይሁንላችሁ።